በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም በወልድ ስም በመንፈስ ቅዱስ ስም ቸርነቱ ምሕረቱ የበዛ የአባቶቻችን የእናቶቻችን አምላክ ሰማይና ምድርን የፈጠረው እግዚአብሔር ስሙ የተመሰገነ ይሁን። እንዴት ከርማችኋል? እንዴት ቆይታችኋል? አሜን። እግዚአብሔር ስሙ ከአጽናፈ ዓለም እስከ የተመሰገነ ይሁን። አሜን። እንግዲህ ዛሬ አንዳንድ ነገሮች እንማማራለን። ብዙ ጊዜ የምንቸገርበት ያልነቃንበት ነገር ስለሆነ ከሱባኤ በኋላ የሚመጣብን የአጋንንት ፈተናዎች ምን ምን እንደሆኑ በጋራ እናያለን ማለት ነው። ሱባኤ ከገባን በኋላ ምን እንደሚፈጥር፣ ሳንገባ ምን እንደሚፈጥር እና ከሱባኤ ስንወጣስ ምን ምንድን ነው ውጊያዎቹ የሚለው ነው የምናየው። በተለይ በተለይ ከሱባኤ በኋላ የሚፈትነን ነው አብዛኛው ሰፋ አድርገን የምናየው። ስለዚህ እግዚአብሔር ቤተሰቦች እስከ መጨረሻ ድረስ ትከታተሉ ዘንድ በእግዚአብሔር ስም እጠይቃችኋለሁ። ቻናሉ አዲስ ስለሆነ share፣ subscribe እያደረጋችሁ በእግዚአብሔር ስም እና ሱባኤ ከመግባታችን በፊት አንደኛ የሚያደርግብን ብዙ ነገሮች አሉ። ምክንያቱም ሱባኤ ከገባን እሳት ውስጥ እንደምትከቱት ያውቃል፣ ወጥመድ ውስጥ እንደምትከቱት ያውቃል አጋንንት ቀድሞ ማለት ነው። ስለዚህ ምንድነው የሚያደርገው? ሱባኤ እንዳትገቡ ምክንያት ይፈጥራል ማለት ነው። አለቆቻችን ላይ አድሮ ሊሆን ይችላል፣ እናንተን በማሳመም ሊሆን ይችላል፣ ፈቃድ እንዳይሰጣችሁ በማድረግ ብዙ ጊዜ ያሰናክልባቸዋል እንዳይሳካ። ይህንን የሚያደርገው ለምንድን ነው? እዛ ውስጥ ከገባችሁ የምትሰጡት እሳት ግርፋት ስለሆነ ይሞክራል። ስለዚህ ቀደም ብላችሁ አንድ ወር ሲቀር በጸሎት ማሰር መቻል አለበት። በአለቃችሁ ላይ ማድሮ እንዳያሰናክላችሁ ማድረግ፣ እናንተንም እንዳያስቀር ቤተሰብ ላይ ማድሮ ሊሆን ይችላል። ያንን እንዳደርግ ማድረግ ያስፈልጋል ማለት ነው። ሁለተኛ ሱባኤ ከገባም በኋላ ደግሞ ሁሉ ነገር ከተሳካላችሁ ሌላ ወጥመድ ያዘጋጀላችኋል። አያቆምም። ሱባኤ ውስጥ ስንገባ ለምሳሌ ዝግ እንዳንገባ በማድረግ ማለት ዝግ ሱባኤ እንዳንገባ በማድረግ ነገሮችን ያበላሻል። ምክንያቱም ዝግ ሱባኤ እጅግ በጣም ከባድ ስለሆነ፣ እንደገና ደግሞ አርምሞ እንዳንይዝ ያደርጋል። ምክንያቱም እነዚህ ሁለት ነገሮች እጅግ በጣም ወሳኝ መሆኑን ስለሚያውቅ ቀጣይ ላይ በረከት ስራ እንዳትሰራ ያደርጋል። እዛ ሱባኤ ስንገባ የበረከት ስራ ብዙ ነገሮችን እንደሚያስተካክል ስለሚያውቅ የበረከት ስራ እንዳትሰራ፣ እንደገና ሰባቱን የጸሎት ጊዜያት ላይ እንዳንጸልይ እንዳንቆም ነገሮችን ያበላሻል። ስለዚህ ጥንቃቄ ማድረግ ያስፈልጋል። ምክንያቱም ይህንን የሚያደርግበት ምንድን ነው? የሚሰራው ስራ እዛ ውስጥ ሆኖ ይመቸዋል። እንደገና ደግሞ እንዳንጠመቅ ያደርጋል። ስግደት እንዳንሰግድ ያደርጋል። እንዳናስቀድስ ያደርጋል። ስለዚህ ጥሩ ልንነቃበት ይገባል። እና ይህን ሁሉ ከተሳካለት እንደገና ግቢውን ራሱ ለቀን እንድንወጣ ምክንያቶችን ያደርጋል። ይህን የሚያደርገው እናንተን ባዶ ለማድረግ ስለሆነ ልትነቁበት ይገባል ማለት ነው። ሁለተኛ ቤት ውስጥ ሆኖ የሚጸልዩ ሰዎችን ነው የሚያጠማ። ቤት ውስጥ ሆኖ ማለት ሱባኤ መግባት ያልቻሉ ሰዎች በስራ ምክንያት ሊሆን ይችላል። ወደ ጠበል ወደ ቤተክርስቲያን መሄድ የማይችሉትን በህመምም ሊሆን ይችላል። በብዙ ነገር አንደኛ ጸበል እንዳይመላለሱ በማድረግ ምክንያት እየፈጠረ ጸበል እንዳይመላለሱ እንዳያስቀድሱ ምክንያቶችን በመፍጠር እንደገና ህልም ሌሊት እያመጣባቸው የወር አበባን ያለ ጊዜ እንዳያመጣ ጸበል ሄዶ እንዳይመላለሱ ቅዳሴ እንዳያስቀድሱ ያደርጋል። እና በሌላ በኩል ደግሞ ሰዓት ሳይደርስ ጾም እንዲፈቱ በማድረግ ለምሳሌ 6 ሰዓት ላይ ከሆነ 9 ሰዓት ከሆነ ጾሙን የምትፈቱ ችን በስራ ምክንያት ደክሞሃል፣ አንተ ስራ ነው የምትለው፣ አንተ ያመሃል፣ ስለዚህ መፍታት አለብን፣ ምንም ችግር የለውም ያለ ውስጣችን ሆኖ ጾም እንድንፈታ እና በሁለተኛ እንዳንጸልይ በማለት እንዳንጸልይ በትንሽ ስራ busy እንዲሆን፣ ስራ busy እንዲሆን አድርጎ የሚያመውን ሰው ደግሞ በህመሙ በጸሎት ሰዓት በሚጸልይበት ሰዓት ህመም በማምጣት ያቻለውን ሁሉ ያደርጋል። ብዙ ጊዜ የማይተኛ ላይ ስለሆነ ስለዚህ መጠንቀቅ ያስፈልጋል። ልትነቁበት ይገባል። ይሄን ነገር የሚያደርግ ከሆነ የእሱ ስራ ሆነ መሆኑን ስለምታውቁ ስራችሁን እየሰራችሁ ጾሙን መቀጠል ያስፈልጋል ማለት። ጠዋት ጠዋት ደግሞ ተነስታችሁ ቤተክርስቲያን መሄድ ማስቀደስ፣ እንደገና ደግሞ ጸበልም ሄዶ ተመልሶ ሄዶ ተመላልሶ ሄዶ መጠመቅ ግዴታ ነው ማለት ነው። እና በአራተኛ ደረጃ ትልቁና ዛሬ ይዤላችሁ የመጣሁት ፕሮግራሜ ትልቁ ስራ የሚሰራው እዛ ውስጥ ሲያስቸግራችሁ የቆዩ አጋንንት ስትወጡ ደግሞ ምን እንደሚያደርጋችሁ አብረን እናያለን ማለት ነው። ምክንያቱም ከወጣችሁ በኋላ ብዙ ነገሮችን ያስገኛል። ምንድን ነው የሚያደርገው? ሁሉንም እዛ ውስጥ እንደጨረሳችሁ አድርጎ ያሳያል። ሁሉም እዛ ውስጥ አብቅቷል ብሎ ነው የሚሸውዳችሁ። በሁለተኛ ደረጃ ደግሞ ማረፍ አለብህ። እዛ ውስጥ በስግደት ደክመሃል፣ በጾም ደክመሃል፣ በሱባኤ ደክመሃል፣ ብዙ ለፍተሃል በሚል በማዘናጋት እረፍት እንድታደርጉ ያደርጋል። እረፍት ደግሞ የምታደርጉበት በምንድን ነው? በመዝናናት፣ በዝሙት፣ በስካር እነዚህ ነገሮችን እየተጠቀመ የሚገርማችሁ በጣም busy ነው ያደርጋል። ምክንያቱም ይህንን የሚያደርግበት ምክንያት እናንተ በፊት የሰበሰባችሁን በረከት የሚቀማበትና በፊት ቦታ ያስለቀቃችሁትን መንፈስ ቦታ ለማግኘት ተመልሶ ቦታውን ለማግኘት መልሶ ማጥቃት አይነት እግር ኳስ ላይ መቼም መልሶ ማጥቃት የሚባል እንዳለ መልሶ በማጥቃት ያችን ቦታ እናንተ ያስለቀቃችሁትን ቦታ ለመያዝ በረከታችሁን ለማፍረስ እናንተን ለማርከስ ብዙ ምክንያት ይጠቀማል ማለት ነው። ወደ ጭፈራ ቤት እንድትሄዱ ያደርጋል። ጓደኞቻችሁ ጋር ሄዳችሁ እንድትዝናኑ በማሳየት ነገሮችን አበላሽባቸው ማለት ነው። ስለዚህ ልትነቁበት ይገባል። እንዲያን ነገር ሲፈጠር እሱ መሆኑን አውቃችሁ መሄድ አስፈላጊ እንዳልሆነ ልትነግሩት ይገባል። እና ሶስተኛ ላይ ጸሎትን እንዳንቀጥል በማድረግ ነው ነገሮችን የሚዘጋብን። ምክንያቱም ጸሎቱ እዛ ውስጥ እንዳበቃ ነው። ቅድም እንደነገርኳችሁ የሚያሳያችሁ ሁሉ ነገር እዛ ውስጥ እንዳበቃ አድርጎ ያሳየና ጸሎቱ እንዳይቀጥል በማድረግ በጣም busy ያደርገናል። ስራውን ለመስራት ነገሮችን ያመቻቻል ማለት ነው። ስለዚህ ከዛ ከወጣን በኋላ ጸሎት መቀጠል እንዳለብን ማወቅ ግዴታ ነው። ያንን እያደረገ ህይወታችሁን busy ያደርጋል። አራተኛ ሁሉንም ካበላሸባችሁ በኋላ ትልቁን ስራ የሚሰራው እዚህ ጋር ነው። ሁሉም ነገር ካበላሸባችሁ በኋላ ምንድን ነው የሚያደርገው? ስራው አሁን በፊት የተስተካከለውን መልሶ ያበላሽባችኋል። ወይ በወርም ሊሆን ይችላል፣ ወይ በ2 ሳምንት ቀስ ቀስ እናንተ እየረከሳችሁ ስትመጡ፣ እያበላሻችሁ ስትመጡ በረከታችሁን እየቀማ እየቀማ የተስተካከለውን ነገር በትዳራችሁም ሊሆን ይችላል፣ ቤተሰብ ውስጥ በፊት የጠፋው ሰላም ተመልሶም ሊሆን ይችላል። መልሶ ያበላሸ ጥፋት ያበላሽባችኋል ማለት ነው። የሚያማችሁ ነገር ሊሆን ይችላል። እንዲያማችሁ አድርግና እዛ ውስጥ የጸለይክ ጸሎት ምንም ትርጉም እንደሌለው ዝም ብለህ እንደለፋ አድርጎ በጭንቅላት ላይ ሆኖ ያወራል። ይሄንን ደግሞ የሚያደርገው ለምንድን ነው? ተመልሰ እዛ ሱባኤ ሌላ ጊዜ እንዳትገባ ለማለት ነው። እዛ ሱባኤ ውስጥ ተመልሰ ብትገባም ያው ይኸው ተመልሶ ተበላሸበት፣ ተመልሶ ትዳር ተበጠበጠ፣ ቤተሰብ ተመልሶ እዚህ ጭንቅ ውስጥ ገባ በሚል ጭንቅላት ውስጥ ሆኖ እያወራ ያንን ያበላሽብሃል ማለት ነው። 20 ዓመት ሄደን ብጸልይም ያው ነው፣ ሱባኤ ብገባም ያው ተመልሶ ተበላሸ ብለህ እንድትቀር በማድረግ ተስፋ በማስቆረጥ ህይወትን እንደገና መልሶ ለመቆጣጠር እዛ ሄደ ችግሮች እንዳይማድረግ ተስፋ እንድትቆርጥ ያደርጋል ማለት ነው። ስለዚህ መጠንቀቅ ያስፈልጋል፣ በጣም ያስፈልጋል። ከሱባኤ ከወጣን በኋላ አምስተኛ መፍትሄውስ ምንድን ነው የሚለው ጋር እንሄዳለን። ወደ መፍትሄው ስንሄድ ሱባኤ ገብተን ስንወጣ ወጥመድ እንደሚያዘጋጅልን ማወቅ ያስፈልጋል። እንደማይለቀን እንደማይተወን ማወቅ ያስፈልጋል። ምክንያቱም አጋንንት ስለሆነ የሚችለውን ያደርጋል። ከወጣም በኋላ ሁለተኛ ከወጣም በኋላ ተንኮሉን እንደማያቆም መንቃት እንደሚቀጥል ማወቅ ግዴታ ነው። እዛው ሱባኤ ላይ እያለን ሶስተኛ ደረጃ ላይ እዛ ሱባኤ ላይ እያለን ስንወጣ የሚያዘጋጅልን ተንኮል ላይ ጸልየን መውጣት፣ እዛ ውስጥ ያለን ችግሮቻችን ላይ ብቻ ሳይሆን ዋናው ይሄ እሱ የሚያበላሽብን ነገር ስለሆነ፣ በረከታችንን የሚቀማብን ስለሆነ ቀድመን እዛው ሱባኤ ውስጥ እያለን አጋንንትን አስረን ማውጣት፣ የሚያዘጋጅልን ነገር በጸሎት አስረን ከወጣ ስንወጣ አይፈትነንም ማለት ነው። ፈትነንም አይከብደንም። ምክንያቱም ውስጥ ሆናችሁ አስራችሁ ስለወጣችሁ፣ ገጻችሁ እግዚአብሔር ኃይል እንዲመታው አድርጋችሁ ስለወጣችሁ ይህንን ማድረግ ያቅተዋል ማለት ነው። አራተኛ ከወጣም በኋላ ጸሎት ስግደት መቋረጥ እንደሌለበት ይሄ ማወቅ ግዴታ ነው። የሚቋረጥ ነገር እንደሌለ ማወቅ ያስፈልጋል ማለት ነው። ነግቶ መውጣት ያስፈልጋል። እንደገና በአራተኛ በኋላ አራተኛ ላይ ሱባኤ ውስጥ ብቻ መጸለይ በቂ እንዳልሆነ ካወቀን አጋንንቱ ነክቶብኛል ይላል ማለት ነው። ተንኮሉን ራሱ ለመስራት በጣም ይከብደዋል ማለት ነው። ረቀቅ ለማድረግ ይሞክራል እንጂ አያቆምም፣ ግን በጣም ይከብዳል። ስለዚህ እነዚህን ነገሮች ካረጋችሁ ከሱባኤ በኋላ በእውነት በእውነት በትክክል እንደምትቆጣጠሩትና እንደምትነቁበት እርግጠኛ ሆኜ ነው የምነግራችሁ። ብዙ ሰዎች የሚጠቀሙበትና ከሱባኤ በኋላ እሱን የሚያሸንፉበት ዘዴ ስለሆነ ይህን ነገሮች ተጠቅማችሁ የእሱን ስራ እንደምታከሽፉት በእውነት በእግዚአብሔር ስም ተስፋ አደርጋለሁ። ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። ስላዳመጣችሁኝ በእግዚአብሔር ስም አመሰግናለሁ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።